ስውሩን ጌታቸው አሰፋ ያገኘው እድለኛ ጋዜጠኛ። መቼም ይህን ስም ልክ እንደሰማችሁት ወደ አእምሯችሁ ምን እንደሚመጣ መገመት ጠንቋይ አያስብልም። እኔ ገና ለገና ጌታቸው ሲባል የአባት ስም እንኳን ሳልጠብቅ መግረፊያ፣ ቶርች፣ የተቀቀለ ዘይት፣ የተፈነቀለ ጥፍር፣ ኮፍያ ያደረገ የሚያስፈራ ሰው ምናምን ነው ወደ አእምሮ የሚመጣው። ምናልባት እኮ የተባለው ሙዚቀኛው ጌታቸው መኩሪያ ይሆናል። እናንተም ከእኔ እንደማትርቁ ገምታለሁ። በነገራችሁ ላይ እንዲህ ማሰባችን ኃጢአት የለውም፣ ልምድ ነው። ነርስ ሲባል ወንድ፣ ለቅሶ ሲባል ነጭ እንደማናስብ ሁሉ ጌታቸው አሰፋ ሲባል ሰምተን በፍቅር የተጎዳ ጎረምሳ ወይ ልጁን ለማቀፍ የጓጓ አባት አናስብም። እንዲህ እንዲሆን ያስቻለው አንደኛ የግለሰቡ ከማንም ዓይን የራቀ ድብቅነት ሲሆን፣ ሁለተኛ ሰራቸው ተብሎ የተነገረን የወንጀል አይነቶች ናቸው። አቶ ነጋ ዘሩ የተባሉ ሰውዬ ግን ተው ተው ተው፣ እኔ ጌታቸውን ድብና አድርጌ ያውቀዋለሁ ይሉናል። አንድ ጊዜ ሜክሲኮ አግኝቼው አውርተናል። እንደምታስቡት አይምሰላችሁ፣ ጌታቸው እኮ ብርቅ አይደለም። በዛ ላይ ቃለ ምልልስ አደርግለት እንኳን እያለቀሰ ያስቸገረኝ ሰው ነው ይላሉ። እኚህ ጌታቸው አሰፋን ብርቅ አይደለም ያሉ አቶ ነጋ ዘሩ የተባሉ ሰውዬ የህወሓት ታጋይ ነበሩ። ከዚያም ከ80ዎቹ መጨረሻ እስከ 90ዎቹ አጋማሽ ወይን የተባለ ጋዜጣ ጋዜጠኛ ሆነዋል። በጋዜጠኝነት ስራቸው ቃለ መጠይቅ ካደረጉላቸው ሰዎች መካከል ደግሞ እኛ ምን አይነት ሰው ይሆን እያልን ግራ ግብት ያለን መንግስት ኧረ ተው እጅህን ስጥ እያለ የሚማጠነው ጌታቸው አሰፋ አንዱ ነው። እኚህ ነጋ የተባሉ ሰው ከጉደኛው ጌታቸው አሰፋ ጋር የነበራቸው ቆይታ ምን አይነት ነበር? እንደው እንደ ሰው ሻይ ቡና ተባባሉ? የጌታቸው መልከ ቁመና ምን አይነት ይሆን? አሁን ላይ ጌታቸው ነው እየተባለ በየማህበራዊ ሚዲያው የሚታየው ፎቶ እውነት የሱ ነው? ቢቢሲ ከአቶ ነጋ ጋር ያደረገውን ቆይታ ስሙትማ እስቲ።
አቶ ጌታቸው አሰፋን ያገኙበት ቅጽበት ምን ይመስላል?
እኔ የወይን ጋዜጠኛ ነበርኩ። ከ1986 እስከ 1996 ዓመተ ምህረት ጀምሮ ጋዜጠኛ ነበርኩ። እኔ የምሰራው ተጋድሎ የሚባል አምድ ነው። ተጋድሎ የትግራይ ህዝብ የነባር ታጋዮች ሚሊሻዎች ገድል ይጽፋል፣ ይተርካል። እንደ አጋጣሚ ሆኖ ትግራይ ውስጥ ሶስት ልጆች ያሰለፉ የአቦይ ረታ ቤተሰብ አሉ። ከነዛ ውስጥ ሀለፎም ረታ የሚባለውን ታሪክ ለመጻፍ ሰው ሳፈላልግ የሚያውቀው ጌታቸው ነው ተባለ። ቢሮ ሄጄ አነጋገርኩት ማለት ነው።
ጌታቸው ያኔም የደህንነት ኃላፊ ነበሩ እንዴ?
አይደለም፣ አይደለም፣ በኋላ ላይ ነው የሆነው። እኔ ያነጋገርኩት በ1989 ዓመተ ምህረት ግንቦት ወይም ሰኔ አካባቢ ነው። ያኔ እሱ የፌዴራል ፖሊስ ውስጥ ነበር።
ስልጣናቸው በውል ይታወቃል?
አዎ ይታወቃል። ፌዴራል ውስጥ ነው። የሐሰን ሽፋ ምክትል ነበር።
ተገናኛችሁ?
ሜክሲኮ አካባቢ ነው የተገናኘ ነው። አሁን ትልቅ ፎቅ ሆኗል።
ፌዴራል ፖሊስ ህንጻ ማለት ነው።
አዎ፣ ያኔ ዝም ብሎ ቢሮ ነበር። የወዲ ረታ ሀለፎም ረታን ገድል ለመጻፍ ነው የሄድኩት። እሱ ነው የሚያውቀው። በስልክ ተቀጣጥረን ሄድኩና አገኘሁት። አይገኝም ምናምን የሚባለው ነገር አሁን ነው እንጂ እንደ ማንኛውም ታጋይ እኮ ነው የነበረው። ሶስት ልጆች ስለተሰዉባቸው ቤተሰብ ነበር እያወራ የነበረው። ሌሎች ታጋዮች እንደሚያደርጉት ሁሉ ቃለ መጠይቅ መሃል ላይ እያለቀሰ እየተቋረጠ ነበር።
ጌታቸው አሰፋ እያለቀሱ ነበር ታሪኩን የሚነግሩኝ እያሉኝ ነው?
አዎ። ለተሰዋው ሀለፎም አቶ ጌታቸው የቀጥታ አዛዥ ነበር። ሀለፎም የወታደራዊ intelligence ነበር። ጸባዩ እንዴት እንደነበር፣ አገልጋይነቱ፣ dedication ኑ ይነግረኝና መጨረሻ ላይ ውቅሮ ማራ እየተባለ አካባቢ በ79 ዓመተ ምህረት ነበር የተሰዋው። የእሱን ጀግንነት እያስታወሰ እንደ ሌሎች ታጋዮች እንባ እየተናነቀው ነበር የሚተርክልኝ። በዚህም ምክንያት ቃለ መጠይቁን እያቋረጥኩ ነው ያደረግኩት። በጋዜጣ ላይ ትረካውን ለማጀብ ምን ፎቶ ትሰጠኛለህ አልኩት። ከዛ በኋላ ፎቶግራፍ ሰጠኝ፣ የተሰዋውን ሀለፎም ፎቶግራፍ። ጌታቸው ደግሞ ቁጭ ብሎ sand model የሚባል የጦርነት እንትን እያሳያቸው ፎቶ ሰጠኝ።
አይ ባለ ታሪኩና አቶ ጌታቸው አብረው አሉበት?
አዎ፣ አብረው ናቸው። ባለታሪኩ ቆሞ sand model እያሳየ ጌታቸው እየተከታተለው ነው። ወታደራዊ intelligence ስለነበር እርምጃ ከማድረጋችን በፊት ገለጻ ይሰጣል። ጠላት የት የት እንዳለ ወታደራዊ intelligence ናቸው የሚወስኑት የውጊያውን አካሄድ። ጌታቸው አሁን ነው የተጋነነው እንጂ እኮ ያኔ እንደዛ አልነበረም። ሌሎች ከሱ በላይ ከባድ ታጋዮች ነበሩ። ብርቅ እኮ አልነበረም። አሁን ነው ብርቅ የተደረገው እንጂ።
ጦት ፎቶ ታዲያ አሁን አለ?
ፎቶግራፉ ሜጋ ህትመት ላይ ጠፍቶብኛል። ፎቶግራፉ እንዳታጠፋው አንድ ብቻ ነው ያለኝ ያለኝን አልረሳውም። ለስራው assertive ነው።
አቶ ጌታቸው እኚህ ናቸው የሚሉ የተለያዩ ፎቶዎች በየጊዜው ይወጣሉ። ያ ፎቶ እጄ ላይ በነበረ ብሎ ይጸጸታሉ?
ያኔ እኮ ጌታቸው የሚካበድ ነገር አልነበረውም። እኔ አሁን ነው ሲካበድ የሰማሁት። እንደ እድለኛ አይደለም ራሴን የምቆጥረው፣ አጋጣሚ ነው። ከሱ የበለጠም ስንት ታጋዮች አግኝቻለሁ።
ማህበራዊ መገናኛ ብዙሃን የሚወጡ ፎቶዎች የትኛው ነው ትክክለኛ?
አሁን የሚወጡት ፎቶዎች ይሄ ነው ይሄ ነው ለማለት አልችልም። ልነግርህ የምችለው እሱም በአይኔ አይቼዋለሁ።
የአቶ ጌታቸው አሰፋ ስም ሲጠራ አእምሯቸው ውስጥ የሚመጣ ምስል አለ። የታሪክ አጋጣሚ ሆኖ ደግሞ እርስዎ አቶ ጌታቸውን አይቻቸዋለሁ ከሚሉ በጣት የሚቆጠሩ ኢትዮጵያውያን አንዱ ኖት። አቶ ጌታቸው አጭር ናቸው ረጅም? ወፍራም ናቸው ቀጭን?
ኧረ እኔ ትዝ አይለኝም። ይሄ ታጋይ መሆኑና ከሕፃንነቱ ጀምሮ በትግል ያሳለፈ፣ ለትግል ሲባል የግል ኑሮውን ራሱ መስዋዕትነት የከፈለ፣ አንድ ቀን እንኳን ራሱን ከትግል ገሸሽ አድርጎ የማያውቅ ጀግና፣ ቆፍጣና፣ እንደ ሁሉም ታጋይ የሚጋራው ባህሪዎች አሉት። አርበኝነት፣ dedication፣ መስዋዕትነት መክፈል የመሳሰሉት። መልኩ ይሄ ነው ይሄ ነው ብዬ አልለውም፣ ታጋይነቱን ነው።
አንጻር አሁን ቁመናቸውን ተክለሰውነታቸውን መግለጽ ትንሽ አስጊ ሊሆን ይችላል። ግን እንደው ምን ለብሰው ነበር? ዘናጭ ናቸው? ስለ እርሳቸው ምን ሊነግሩን ይችላሉ? በወቅቱስ እንዴት አስተናገዱት?
በቃ እኮ በጣም ነው ያስተናገደኝ አልኩ። እኔም ታጋይ ነኝ፣ እሱም ታጋይ ነው። ታጋይ ለታጋይ በጣም ይተዋወቃል። ያለ ምንም reservation ነው የምንገናኘው። ስንወያይም እንደዛ ነው። ስንቀራረብም reservation ገደብ የሚባል ነገር የለም። በጣም ትሁት ነው።
ጋበዞት?
እንዴት ነው እንዴ? እንደ ሰውም አታስበውም እንዴ? ችግሩ እኮ እንደዛ ነው። እኔ እንደ ማንኛውም ታጋይ ነው እያልኩ ነው። አንተ ግን የሆነ ነገር እያስመሰልከው ነው። አይደለም፣ በቃ እንደ ታጋይ ቁጠረው። ሌላ ሰውን ያካበደው እንጂ እኮ ታጋይ ነው። በቃ የትግራይ ሕዝብ ታጋይ ሲባል ማለት ነው ምን አይነት ሰው ሊሆን እንደሚችል ማንም ሰው ይገባዋል። ታጋይ የሆነም ሰው ታጋይ እንደሆነ ይገባዋል። ግልጽ ነው። ታጋይ ሲባል value ዎች፣ መርሆች አሉት። አይሰርቅም፣ አይዋሽም፣ 24 ሰዓት ሙሉ ይሰራል። የሚሆነው ነገር እንዳይሆንበት የሚጥር፣ የማይሆነውን ደግሞ አይሞክረውም። ይሄ ነው ታጋይ ማለት።
የእስር ማዘዣ ወጥቶባቸዋል ስለሚባሉ ነገሮች ሲሰሙ፣ በማህበራዊ ሚዲያ በጣም አስፈሪ ሆነው ሲሳሉ እርሶ ላይ ምን አይነት ስሜት ይፈጥርቦታል?
በቃ ማለት እኔ የማውቀው አይደለም ወይ፣ እሱ አይደለም ወይ፣ ሌላ አይነት ተፈጠረ እንዴ እያልኩ አስባለሁ። ከዛ በኋላም እኮ አየዋለሁ። ብዙ ጊዜ ይታያል እኮ፣ እንደ ማንኛውም ሰው እኮ ይታያል። ይሄን አይነት ነገር የሚፈጥሩ ለምንድን ነው እንደዛ የሚሆነው? አሁን የሆነ አንድ ቡድን ከውስጥ ሆኖ ኢህአዴግን አዳክሞ ስልጣን የያዘ ቡድን አለ። ኢህአዴግ ይሁን አይሁን የማይታወቅ ማለት ነው። እኔ በኢህአዴግ ውስጥ color revolution ተካሂዷል ባይ ነኝ። ስርዓት ያልቀየረ color revolution ተካሂዷል ባይ ነኝ። ያን color revolution ያካሄደው ሰው ከውስጥም ከውጪም ሲመሳጠር እንደነበር የታወቀ ነው። ይሄ ለኢትዮጵያ ሕዝብ ግልጽ ሊሆን ይገባል። ከውስጥም ከውጪም ከኢትዮጵያ ጠላቶች ጋር እንደተመሳጠረ ማንም አይክደውም። ምናልባት እሱ ነው ሚስጥራችንን የሚያውቀው ብሎ ያደረገው ለዚህ ነው፣ ሌላ አይደለም። ስለዚህ እኔ በአንድ ሰው ላይ system እያለ በአንድ ሰው ላይ ይሄ ነው ይሄ ነው ብሎ እንደ እንትን ማለት በራስ አለመተማመን ነው። የያዝከውን ስልጣን ራሱ የያዝከው መሆኑን አለማመን ነው። አያምኑንም። ቤተ መንግስት የእውነት ገብተናል ወይ? በእውነት ስልጣን ይዘናል ወይ? የመተዳደሪያ ግልጽ የሆነ ፖሊሲም የላቸውም። የአጭር ጊዜ ረጅም ጊዜ ምንድን ነው የምንሆነው? ወዴት እየሄድን ነው? አገሪቱ ወዴት እየሄደች ነው? ማን ነው ጠላት? ማን ነው ወዳጅ የሚባለው? በቃ እኮ አንድ ሰው አጀንዳ እየፈጠሩ፣ ትጎ ዜናዎች እየፈጠሩ፣ ከአንድ ወደ አንዱ ቦታ እየተንቀሳቀሱ በቃ ማሳለፍ ነው። እኔ የጦርነት አውድማ እያስመሰሉ አገሪቱን፣ ወዳጅ የነበረ ህዝብ በማያውቀው እንደዚህ ጠላት ነው ጠላት define እያደረጉ እያቀበሉ ስልጣን ለማራዘም የሚጠቀሙበት ጉዳይ እንጂ ታጋይ ታጋይ ነው። እኔም ታጋይ ነኝ። ጌታቸውም ታጋይ ነው። Everybody was ታጋይ። በቃ አንድ ነን ሁላችንም ማለት ነው። የእነሱ ሸር ነው።
መጨረሻ ጥያቄ ላንሳ። ያኔ ሜክሲኮ አካባቢ ስትገናኙ አቶ ጌታቸው ኮፍያ አድርገው ነበር?
ኮፍያ ማድረጉ ስለምናምን ማድረጉ irrelevant እርባና ቢስ ጥያቄ ነው የሚመስለኝ።
ስለማይታወቁ ህዝብ ማወቅ የሚፈልገውን የምጠይቁት።
በቃ ቶ ይሄ ጥያቄ ይቅርብህ። ምንም የምመልሰው አይደለም። ይሄ አይጠቅመኝም። ቶ አልኩ። ለእኔ ትርጉም የሚሰጠኝ አይደለም። የምናከብራችሁ እናንተ የፈታ ዴሊ ወዳጆች፣ እኚህ ለያዥ ለገናዥ ያስቸገሩ፣ ለመንግስት የከበዱ፣ ለህዝብ ግራ የገቡ የቀድሞ የደህንነት ቢሮ ኃላፊ የአሁኑ አፈግፋጊ ጌታቸው አሰፋ እንዲህ አይነት ሰው ናቸው አሉ። ሰውየውም በመልክ የሚያውቀው ኢትዮጵያዊ ጥቂት ነው። ምናልባት የሥራ አጋሮቹና የትግል ጓደኞቹ ያውቁት ይሆናል። የደህንነት ቢሮውን ከተቆጣጠረው በኋላ ግን ከናካቴው ከህዝብና ሰው አይን ራቀ፣ ጠፋ። ታዲያ እንደ ማንኛውም ሰው
ከዓይኔ ራቀ ከልቤ ርቃ መረሳሳትን የሚያመጣ ለመቅረት ከወሰነ ልብሽ አይብዛ ሰበባ ሰበብሽ
ምናምን እየተባለ በቁጭት አልተዘፈነለትም። ይልቁንም ከአይን ርቆ በአንዳች ምትሃት በመጥፎ እይታም ቢሆን ከልብ ቀረበ። ይሄው ዛሬም ድረስ ፍርድ ቤት ቀርቦ መልኩን እስክናይ ስሙና ክፉ ዝናው ከልባችን አይጠፋም። እናንተ ስለዚህ ሰው ምንድን ነው የምታስቡት? ስሙን ስትሰሙ ወዲያው ትዝ የሚላችሁ ምንድን ነው?
ሀሳባችሁን ንገሩንና እንወያይበት። እንድታውቁልን የምንፈልገው ከማንኛውም ሰው የሚሰነዘር ማንኛውም አይነት ሀሳብ እንደ ሀሳብ የሚከበር መሆኑን ነው። አቀራረባችንን ከወደዳችሁት like ብታደርጉልን እንበረታለን። ፍትህ የፈሰሰባት፣ ሰላም የሸፈናት፣ ፍቅር የሞላባትን ኢትዮጵያ ያምጣልን።